ቅዱስ አባታችን እግዚአብሔር ሆይ፣ ስለዚህ ጊዜ እናመሰግንሃለን። አባት ሆይ፣ በምሕረትህ ጠብቀህን እያንዳንዳችን ደግሞ ጌታ ሆይ ጸጋ በዝቶልን ተሰብስበናል። እናመሰግንሃለን። ጌታ ሆይ፣ ወንድሞች በህብረት ቢቀመጡ መልካም ነው እንዳልክ፣ ደግሞ በዚያ ሕይወትንና በረከትን እንዳዘዝክ ቃልህ ይናገራልና ጌታ ሆይ በመካከላችን እንድትገኝ እንለምንሃለን። ጌታ ሆይ፣ ሕይወት የሆነው ቃልህ በመካከላችን እንዲገለጥ መንፈስ ቅዱስ በምንነጋገራቸው ነገሮች ውስጥ ሁሉ አልፈህ እንድታስተምረን እግዚአብሔር ሆይ እንለምንሃለን። ይሄ ቃል የኛ አይደለም፣ ያንተ ቃል ነው። ጌታ ሆይ በኢየሱስ ስም አስተምረን፣ መንገድህን አሳየን። ጌታ ሆይ ሙሴ እንደጸለየው መንገድህን አሳየን፣ መንገድህን አስተምረን። ጌታ ሆይ በኢየሱስ ክርስቶስ ስም በሕይወታችን ውስጥ መስተካከል ያለበት ነገር ይስተካከል። እግዚአብሔር ሆይ መስተካከል ያለበት እይታ፣ መረዳት፣ አስተሳሰብ ሁሉ እግዚአብሔር ሆይ በመንፈስህ እንዲስተካከል እንለምንሃለን። አቤቱ ጌታ ሆይ ቃልህ እውነት ነው፣ በእውነትህ ቀድሳቸው ተብሎ እንደተጻፈ የሚቀድሰው ቃልህ ይገለጥልን። ጌታ ሆይ ይብራልን። እግዚአብሔር ሆይ በአንተ ላይ ጥገኛ ሆነን እንጀምራለን። ክብር ለስምህ ይሁን። በኢየሱስ ስም ጸለይን፣ አሜን። እሺ እንዴት ናችሁ? የእግዚአብሔር አምላካችን ስም ብሩክ ይሁን። ደስ ይላል በጣም፣ እንደዚህ አይነት setup ገጥሞኝ አያውቅም እና ደስ የሚል setup ነው። እግዚአብሔርን እናመሰግናለን። እሺ የዘፍጥረት መጽሐፍን ከህያብ ጋር እያጠናችሁ እንደሆነ አውቃለሁ። የተወሰነ ለመስማት ሞክሬያለሁ። የተማራችሁትን በጣም በጣም ዝርዝር ነው፣ detail ነው ስታስተምር የነበረው ህያብ። እና እኔ in fact summarized የሆነ ነገር ነው ማቀርብላችሁ። በዛ ውስጥ ምናልባት ለ discussion ክፍት ከሆነ ለውይይት የሚረዱን ነገሮች ታገኛላችሁ ብዬ ተስፋ አረጋለሁ። ሰዓት አጭር ጊዜ ስለሆነ ያለን ወደ ሀሳቤ ልግባ። ስለ ዘፍጥረት መጽሐፍ I think በቂ የሆነ introductory ሀሳብ አግኝታችኋል ብዬ ተስፋ አረጋለሁ። ከመጽሐፍ ቅዱሳችን የመጀመሪያው መጽሐፍ ነው። የመጀመሪያው መጽሐፍ መሆኑ ብቻ ሳይሆን የአጠቃላይ የመጽሐፍ ቅዱስ ስነ መለኮት መነሻና መሰረት ነው ብዬ አስባለሁ። የዘፍጥረት መጽሐፍ I think ከያብ ጋር ስትነጋገሩ የመጀመሪያው ኪዳን እያለች ነው ስታወራ የነበረው። ብሉይ ኪዳን አልልም ማለት ነው ሳት ብሎኝ የስህተት አስተማሪ እንዳትለኝ በኋላ ያብ ራሷ የመጀመሪያው ኪዳን በሚለው ነው የሚሄደው። I think ጥሩ ስም ነው ብዬ አስባለሁ። በተለይ ደግሞ መጽሐፍ ቅዱስን እንደ አንድ ወጥ የሆነ redemptive history line እንዳለው መጽሐፍ ከወሰድነው በዛ መልኩ መግለጹ ጥሩ ይሆናል ብዬ አስባለሁ። ስለዚህ ለብሉይ ኪዳን ለመጀመሪያው ኪዳን ብቻ ሳይሆን ለሁለተኛውም ኪዳን ጭምር መሰረታዊ የሆነ ነገረ መለኮት የምናገኝበት መጽሐፍ ነው የዘፍጥረት መጽሐፍ። በተለይ ደግሞ ከዘፍጥረት መጽሐፍም ደግሞ የመጀመሪያዎቹ ሶስት ምዕራፎች፣ እነሱን ሶስት ምዕራፎች በደንብ ካልተረዳን ዘፍጥረት መጽሐፍን አንረዳም። ከዛ ደግሞ የመጀመሪያውን ኪዳን በኋለኛ የኢየሱስ ክርስቶስ አዲሱን ኪዳንም አንረዳውም በአግባቡ ማለት ነው። ስለዚህ በጣም essential ነው ማለት ነው። የመጀመሪያዎቹን ሶስት ምዕራፎች በአግባቡ መረዳት ያስፈልጋል። Gateway ናቸው ወደ እግዚአብሔር ዓለም ወይም ወደ እግዚአብሔር ሀሳብ ለመግባት በር ናቸው የመጀመሪያዎቹ ሶስት ምዕራፎች። ስለዚህ እነሱን ነው እንግዲህ ከኔ ጋር summarized በሆነ መልኩ የምናየው ዛሬና የሚቀጥለው ሳምንት ጌታ ቢፈቅድ ማለት ነው። ስታስተምር ህያብ አንድ ያነሳችው ሀሳብ አለ። የምንነጋገረው መጽሐፉን ልክ እንደኛ መጽሐፍ አድርገን አይደለም፣ እንደ አይሁዳውያን መጽሐፍ አድርገን ነው የሚል ሀሳብ ስታነሳ ነበርና እኔም በዛ መልኩ ነው treat የማደርገው ማለት ነው። እንደዛ ሆነን ብናነበው more ከውስጡ ያለውን ነገር ለማውጣት እንችላለን ብዬ ተስፋ አደርጋለሁ። ስለዚህ የመጀመሪያው ኪዳን ውስጥ ያለው የመጀመሪያው መጽሐፍ ምንድን ነው የሚያስተምረው፣ ምንድን ነው የሚያሳየን እውነት የሚለውን ሀሳብ የተወሰነ አነሳለሁ ማለት ነው። እንግዲህ መጽሐፉ የተጻፈው ለአይሁዳውያን ነው እንደምናውቀው። ከዚህ በፊትም ስትማሩ እንደነበረው most probably ጸሐፊው ሙሴ ሊሆን ይችላል ተብሎ ይገመታል። የዘፍጥረት መጽሐፍ በ double authorship ነው የምናምነው። መንፈስ ቅዱስ inspired ያደረገው ሰው ነው ሙሴ። ስለዚህ ከታሪኮች ሁሉ መጻፍ ያለበትን ታሪክ መንፈስ ቅዱስ እንዲመርጥ እንዳነሳሳው እናስባለን። እንደዛም ነው የምናምነው እንደ ክርስቲያኖች። ሁሉንም ነገር አልጻፈልንም። እያንዳንዱ ዝርዝር ነገር አልተጻፈም። ለምሳሌ የቃየን ሚስት ማናት ብላችሁ አትመልሱልኝም። አናቅም ማን እንደሆነች፣ ምንም የተነገረን ነገር ስለሌለ ማለት ነው። ጸሐፊውም ደግሞ ያ ነገር ትኩረቱ አልነበረም፣ ለሱ relevant አልነበረም ያንን መጽሐፍ ማለት ነው። ስለሌለች አይደለም፣ ወይም ደግሞ የማትታወቅም ስለሆነች አይደለም። ግን የጸሐፊው ትኩረት በጣም zoomed in ነው፣ በደንብ focus ያደረገ ነው ጥቂት ነገሮች ላይ እና አስፈላጊ የሆኑ ነገሮች ላይ ማለት ነው። እነዛን አስፈላጊ ነገሮች እንዲመርጥ ደግሞ የሚመራውም guide የሚያደርገውም የእግዚአብሔር መንፈስ ነው። ለዛ ነው መንፈስ ቅዱስ inspire አድርጓቸው ነው የጻፈው የምንለው። እነዚህ ጸሐፊዎች የመረጧቸው ታሪኮች ራሱ በመንፈስ ቅዱስ አነሳሽነት የተመረጡ ናቸው። ስለዚህ ሙሴ መርጦ ካስገባልን ታሪክ ውስጥ የመጀመሪያዎቹ ሶስት ምዕራፎች በጣም ብዙ ሀሳብ የያዙ ናቸው። እነዚህን ጽሁፎች ያዘጋጀው እንግዲህ በመጀመሪያ ለኪዳኑ የመጀመሪያው ኪዳን ህዝብ ለምንለው ለእስራኤል ነው፣ እንደምናውቀው ማለት ነው። የእስራኤል ህዝብ ነው የመጀመሪያው ተደራሲ audience። ስለዚህ ለእነዚህ ሰዎች የጻፈበት ምክንያት ምንድን ነው? ይሄ በጣም ይረዳናል። I think ከዚህ በፊትም ስትማሩ ይሄ ሀሳብ እንደተነሳ ተስፋ አደርጋለሁ። ምክንያቱም ሙሴ ሲጽፈው ፊት ለፊቱ ያሉት ሰዎች እስራኤላውያን ናቸው። እነሱን በማሰብ ነው እነዚህን ሀሳቦች የተየበው ማለት ነው። ምንድን ነው ለምንድን ነው እነሱን እያሰበ የሚጽፍበት ምክንያት? እነዚህ ሰዎች እንደምታውቁት ለ430 ዓመት በግብፅ ባርነት ስር የኖሩ ሰዎች ናቸው። አመጣጣቸውን እናውቃለን። እነሱ ግን አያውቁትም በወቅቱ፣ ወይም በታሪክ ከ oral በሆነው tradition ሲሰሙት የነበረውን ነገር ነው የሚያውቁት። ስለዚህ እግዚአብሔር በጊዜው በቀጠረው ጊዜ ነፃ አውጥቷቸው ወደ ተስፋይቱ ምድር ሲወስዳቸው naturally ሊያስቡት የሚችሉት ነገር ምንድን ነው ብለን ካሰብን ይጠይቃሉ አይደለ? ሙሴም ራሱ ጠይቋል እግዚአብሔርን፣ ስሄድ ማን ነው ቢሉኝ ማን ብዬ ልንገራቸው ብሎ ጠይቋል። ይሄ ደግሞ ትክክለኛ ጥያቄ ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብለህ ንገራቸው ብሎ እግዚአብሔር ራሱን ያህዌ በሚለው እንዳስተዋወቀ እናውቃለን። ስለዚህ ያንን ስም ይዞ ነው ሙሴም ወደዛ ህዝብ ሄደው ማለት ነው። ከወጡ በኋላ ግን ትንሽ imagine እንድታደርጉ ትፈልጋለሁ። በግብፅ ለዛ ሁሉ ዓመታት ሲኖሩ የራሱ የግብፅ አስተሳሰብ ተጽዕኖ አለ። በግብፅ የሚመለኩ አማልክቶች አሉ፣ የተለያዩ ፍልስፍናዎች አሉ፣ የተለያዩ ንጽረተ ዓለሞች አሉ። እነዛ ሁሉ ተጽዕኖ ያሳድርባቸዋል። ስለዚህ እግዚአብሔር ማን ነው? ይሄ ውጡ ብሎ በሙሴ በኩል ነፃ ያወጣቸው፣ በፈርዖን አማልክቶች በ10ሩ አማልክቶች ላይ መቅሰፍትን አምጥቶ ነፃ ያወጣቸው ይሄ እግዚአብሔር ማን ነው? ስለዚህ ለነሱ እንደ ወንጌል ነው ማለት ነው። ዘፍጥረት introduction ነው። እግዚአብሔርን introduce እያደረጋቸው ነው። የምታመልኩት የጠራችሁ ሊቀድሳችሁ የጠራችሁ እግዚአብሔር ይሄ ነው ነው። ስለዚህ ትውውቅ ነው ከእግዚአብሔር ጋር ማለት ነው በአንድ ጎኑ። ስለዚህ ለነሱ ለእስራኤላውያኖች በጣም relevant ነው። እንደምታውቁት እስራኤላውያን የእግዚአብሔር ሀሳብ እነሱን ጠርቶ ቅዱስ ሕዝብ ማድረግ ነው። ቅዱስ ለርስቱ የተለየ የመንግስቱ ካህን እንዲሆኑ ማድረግ ነው። ስለዚህ እንዴት ነው የሚቀደሱት? እንዴት ነው ልዩ የሚሆኑት ሲባል የመጀመሪያውና ተቀዳሚው ነገር እግዚአብሔር ማን ነው የሚለውን ሲያውቁ ነው። የሚቀድሳቸውን አምላክ ሲያውቁ ነው። ስለዚህ ይሄ እግዚአብሔር ከብዙ አማልክት ውስጥ አንዱ ነው። ማን ነው እግዚአብሔር? ይህን ሰማይና ምድር የፈጠረ ነው ወይስ በእነዚህ ፍጥረታት ውስጥ ያለ አንድ አማልክት፣ የፀሐይ አምላክ፣ የጨረቃ አምላክ በግብፅ ሀገር እንደሚያውቋቸው ከነዛ አማልክት አንዱ ነው ወይስ ሁሉን የፈጠረ ሉዓላዊ አምላክ ነው? ስለዚህ እነዚህ ነገሮች መጥራት አለባችሁ። ስናስበው እግዚአብሔር እንዲቀድሳቸው ቅዱስ ሕዝብ እንዲሆኑ በፍጹም ልባቸው፣ በፍጹም ኃይላቸው፣ በፍጹም ሀሳባቸው እግዚአብሔርን እንዲወዱት፣ እግዚአብሔርን እንዲያመልኩት የመጀመሪያው ነገር እግዚአብሔር ማን ነው የሚለውን ማወቅ አለባቸው። ስለዚህ የመጀመሪያው ሶስቱ ምዕራፍ ይህንን ነገር በማሳወቅ ደረጃ ስራ ይሰራል ማለት ነው። የዘፍጥረት መጽሐፍ እንደምታውቁት ስለ ሁለት ፍጥረቶች ነው የሚያወራው። የመጀመሪያው ስለምናየው የሰማይና ምድር ግዑዙ የሚታየውና የማይታየው ዓለም እግዚአብሔር እንዴት እንደፈጠረው እንደሰራው የሚናገርበት ነው። ሁለተኛው ደግሞ የእስራኤልን ፍጥረት የእስራኤልን አጀማመር የሚነግረን መጽሐፍ ነው። ስለዚህ ስለ ሁለቱ ያወሳናል ማለት ነው ሙሴ።
እንዴት ነው የምናየው አካል ወደ መኖር የመጣው? ለምንድን ነው የመጣው? ምክንያቱ ምንድን፣ ማን የሰራው የሚለውን ነገር ያነሳልናል። እና ደግሞ ይሄ ህዝብ እስራኤል የሚባለው ህዝብ ለምንድን ነው እግዚአብሔር ከዚህ ህዝብ ጋር ለምንድን ነው ነገር ያለው፣ ጉዳይ ያለው? አብርሃም ማን ነው? ይስሐቅ ማን ነው? ያዕቆብ ማን ነው? ዮሴፍ ማን ነው? ለምንድን ነው እኛ ወደ ግብፅ የመጣነው? እንትኑ ይገባችኋል ብዬ አስባለሁ። የዘፍጥረት መጽሐፍ rhythm ይሄ ነው። እግዚአብሔርን ማስተዋወቅ። ይሄ የምታመልኩት እግዚአብሔር ሰማይና ምድርን የፈጠረ ነው። ይሄ የምታመልኩት እግዚአብሔር እስራኤልን የፈጠረ ነው። እስራኤልን የጀመረ ነው። የኪዳኑን ህዝብ የጀመረ ነው። ስለዚህ በእነዚህ frame ውስጥ ነው እንግዲህ የምናየው ማለት ነው። ከዚህ በኋላም ያለው የዘፍጥረት ጥናታችሁ እነዚህን ሀሳቦች ያነሳሉ ብዬ አስባለሁ። ስለዚህ በመጀመሪያው ፍጥረት ወይም በሰማይና በምድር ፍጥረት ውስጥ ስራ ውስጥ እግዚአብሔር ምንድን ነው ያደረገው ወይም ማን ነው እግዚአብሔር የሚለውን ጸሐፊው ያስቀምጥልናል ማለት ነው። ቅድም እንዳልኳችሁ የመጀመሪያዎቹን ሶስት ምዕራፎች የዘፍጥረትን ማለት ነው በአግባቡ ማየት በጣም ግዴታችን ነው። ለእስራኤላውያንም በጣም ግዴታ ነው። በክርስቶስ ኢየሱስ አዲስ ኪዳኑ ስላለ ነው ለእኛም በጣም ወሳኝ ነው። ምክንያቱም የዘፍጥረት መጽሐፍ በኋላ መጨረሻም ላይ አነሳዋለሁ፣ አንዱ የሚሰራው ስራ ንጽረተ ዓለም ነው። World view ኣችንን ነው የሚቃኘው። ዓለምን የምናይበትን መንገድ፣ የምናነጽርበትን መንገድ ነው የሚቃኘው። ይህ ዓለም እንዴት መጣ? ከየት መጣ? ለምን እንደዚህ ሆንን? ለምንድን ነው exist የምናደርገው? ሰዎች ምንድን ናቸው? ለምንድን ነው የምናየው ድብልቅልቅ ያለው ነገር ከምን የመጣ ነው? ጦርነቱ፣ በሽታው፣ ሞት፣ እነዚህ ሁሉ ነገሮች ከየት ነው የመጡት? ምንጫቸው ምንድን ነው? ስለዚህ የምናይበትን መንገድ ነው ዘፍጥረት የሚቃኝልን ማለት ነው። ንጽረተ ዓለማችንን ልክ በእስራኤላውያን ላይ እንደነበረው ለእኛም ደግሞ እንደዛው ነው የሚሰራው ማለት ነው። ስለዚህ በጣም essential ነው። የመጀመሪያውን አምስት ቁጥሮች ስታዩ ነበረ ከይሃብ ጋር ብዬ አስባለሁ። እኔ ደግሞ እስኪ የተወሰነ እንዲሁ roughly ስለ ስድስቱ ቀን የፍጥረት ታሪክ እና በዋናነት ደግሞ even ጸሐፊውም ራሱ ወደሚንደረደርበት ታሪክ ወደ ሰው ማለት ነው፣ ወደ ሰው አፈጣጠር የተወሰነ ሀሳብ እናነሳለን። ጄኔራል ነገር ነው ማነሳው። ምናልባት discussion ውስጥ እያዳበርነው ልንሄድ እንችላለን፣ ጥያቄና መልሶች ውስጥ ማለት ነው። በስድስቱ ቀን የፍጥረት ታሪክ ውስጥ እግዚአብሔር ምን እንደሰራ ይነግረናል። I think ከዛ በፊት ያለውን ስላወራችሁ ብዙም emphasize አላረገውም። በደንብ በጣም detail ስትነጋገሩ እንደነበረ ሰምቻለሁ፣ ከኦዲዮ ከተቀረጸው ላይ ማለት ነው። ግን የዘፍጥረት ጸሐፊ እግዚአብሔርን ዘላለማዊ፣ ሁሉን ቻይ አድርጎ ነው present የሚያደርገው። ጅማሬ የሌለው ግን ለሁሉ ነገር ደግሞ ጀማሪ እንደሆነ አድርጎ ነው present የሚያደርገው። ምክንያቱም በመጀመሪያ እግዚአብሔር ብሎ ነው የሚያወራው። ስለዚህ ጅማሬ የለውም እግዚአብሔር፣ ግን ደግሞ ሁሉንም ነገር ያስጀመረ ነው፣ ለሁሉም ነገር ምክንያት ነው፣ መንስኤ ነው እግዚአብሔር የሚለውን በማሳየት ነው የሚጀምረው። ከዛ በኋላ ያሉትን ሀሳቦች ተነጋግራችኋል። ምድር ቅርጽ የለሽ ለምን ባዶ ሆነች ምናምን የሚሉትን ሀሳቦች በጣም በጥልቀት እንዳያችሁ አይቻለሁ። እግዚአብሔር የሰራው የመጀመሪያው creation ላይ የነበረውን battle፣ የነበረውን ግብግብ አይታችኋል። ከዛ በኋላ ከዛ ውስጥ ደግሞ መንፈስ ቅዱስ እንዴት አድርጎ ህይወትን እንዳመጣ፣ ምንድን ነው beauty ን እንዳመጣ፣ ውበትን እንዳመጣ፣ ቅርጽን እንዳመጣ እና የምናየው ነገር በአጠቃላይ እንደዚህ ያጌጠውና ያማረው እና እርስ በርሱ የተያያዘው በመንፈስ ቅዱስ መስፈፍ ልክ ንስር ጫጩቶቿን እንደምትከበው በዛ መልኩ እንደሆነም ስትነጋገሩ ነበረ። እነዚህ ሁሉ ሀሳቦች መንደርደሪያ ናቸው፣ ግን በጣም መሰረታዊ ናቸው። የእግዚአብሔርን ማንነት በመንገር ስለሚጀምር ማለት ነው ጸሐፊው። ከቁጥር 5 በኋላ ያለው ሀሳብ በተለይ እግዚአብሔር ፍጥረትን በስድስቱ ቀን የሰራበትን ታሪክ ስንመለከት ብዙም detail አልገባም እነዛ ውስጥ፣ ምናልባት ህያብ ልትመለስባቸው የምትችላቸው ነገሮች ካሉ አላቅም፣ ግን ወይም አይታችሁትም ከሆነ አላቅም። በስድስት ቀኖች ውስጥ ስለተፈጠሩት ነገር ይነግረናል። ለምሳሌ ብርሃንና ጨለማ፣ ሰማይና ምድር፣ ሰማይና ባህር፣ ከዛ ደግሞ ምድር ወይም የብስ ብሎ የሚጠራው፣ ከዛ ፀሐይ፣ ጨረቃ፣ ከዋክብት፣ ከዛ ወፎችና አሳዎች፣ በመጨረሻ ደግሞ እንስሶችና ሰው። ይህንን ፓኬጅ የፍጥረት ማለት ነው በስድስቱ ቀን ውስጥ የተፈጠረውን ነገር ያስቀምጥልናል የዘፍጥረት ጸሐፊ ማለት ነው። በእነዚህ ቀናቶች ውስጥ በደንብ ስታዩት ክፍሉን ራሱ የሚነግረን pattern አለ። የመጽሐፍ ቅዱስ አስተማሪዎች የሚያስቀምጡልን እግዚአብሔር ፍጥረትን የፈጠረበት መንገድ የመጀመሪያው realm ኡን ነው የፈጠረው ወይም ቦታውን ነው የፈጠረው፣ ግዛቱን ነው የፈጠረው። ከዛ በኋላ ደግሞ በዛ ቦታና ግዛት ውስጥ የሚሆኑትን ወይም በዛ ግዛት ውስጥ የሚኖሩትን አካላት ነው የፈጠረው አይደለ? ይህንን እንዲሁ ስናነብ notice እናደርጋለን። ለምሳሌ እግዚአብሔር ብርሃንና ጨለማ ጠፈርን ፈጥሯል። በዛ ላይ ደግሞ ለዛ የሚሆንን ምን አድርጓል? ፀሐይ፣ ጨረቃና ከዋክብት አይደለ? ከዛ ደግሞ ሰማይ፣ ይሄ የምናየው አየር፣ የምናየው atmosphere የምናየው ማለት ነው። እሱን ደግሞ እና ባህርን ፈጥሯል ይላል። ከዛ ደግሞ እዛ ውስጥ ወፎችና አሶች fit ያደርጋሉ አይደለ? ባህር ውስጥ፣ ሰማይ ላይ ደግሞ ወፎች ማለት ነው። ከዛ ደግሞ የብሱን እንደፈጠረ እናያለን፣ ምድርን። በዚህ ምድር ውስጥ ደግሞ እንስሶችና ሰው እንደሚኖር ይናገራል። ስለዚህ የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? እግዚአብሔር ግዛቱንም ፈጥሯል መጀመሪያ የመጀመሪያዎቹ 3 ቀናት ላይ። ከዛ ደግሞ የሚቀጥሉት 3 ቀናት ላይ ደግሞ በዛ ግዛት ውስጥ የሚኖሩትን አካላት inhabitant ኦች ማለት ነው፣ ነዋሪዎችን ፈጥሯል ማለት ነው። ወይም አብረው በዛ ውስጥ fit የሚያደርጉትን ማለት ነው እንደፈጠረ እናያለን። በደንብ ስናስተውል ክፍሉ ውስጥ እያንዳንዱ ነገር እርስ በርሱ complement የሚደራረግ ነው አይደለ? ለምሳሌ ባህርና አሶች አይደል? ሰማይና ወፎች፣ ምድርና እንስሶች፣ እንዲሁም ሰው፣ እንዲሁም ብርሃን ጨለማ የምንለውና ፀሐይ፣ ጨረቃ፣ ከዋክብት፣ እነዚህ complement የሚደራረጉ የሚመጋገቡ ነገሮች ናቸው እግዚአብሔር የሰራቸው ማለት ነው። ለአንደኛው በህይወት መቀጠልና existence የመጀመሪያው ነገር ወሳኝነት አለው ወይም realm ኡ ማለት ነው፣ ግዛቱ ወሳኝነት አለው። ለምሳሌ ባህር ለአሳ ማለት ነው አይደለ? የመጀመሪያው የተፈጠረው realm፣ ከዛ በኋላ በዛ ውስጥ ደግሞ የመጡት ሕያዋን አካላት መቀጠላቸውም መኖራቸውም ማደጋቸውም የሚወሰነው መጀመሪያ ባለው ነገር ላይ ነው ወይም በዛ ግዛት realm ውስጥ ነው ማለት ነው። ስለዚህ ለእነርሱ ህይወት መቀጠል አስፈላጊውን ነገር ሁሉ የያዘ ነው ማለት ነው realm ኡ አይደለ? ወይም ግዛቱ የምንለው። ለምሳሌ ምድርና እንስሶችን ብናስተያይ በምድር ውስጥ የተፈጠሩት እንስሶች ግዴታ exist ለማድረግና ለመቀጠል thrive ለማድረግ ምን ያስፈልጋቸዋል? የሚኖሩበት ምድር ያስፈልጋቸዋል። በምድር ውስጥ የሚገኘው ምግብ፣ በምድር ውስጥ የሚገኘው አየር፣ everything ከዛ ውስጥ ነው የሚገኘው ማለት ነው። ስለዚህ complement የሚደራረጉ ናቸው ማለት ነው። Complement ይደራረጋሉ ማለት ነው። በተለምዶ እንደምንለው ባህርና አሳ ያላቸውን ቁርኝት እናውቀዋለን። Elementary ነገር ነው። ግን እግዚአብሔር ሲሰራ እንደዛ ነው የሰራው ማለት ነው። Realm ኦች አሉ። ከዛ ደግሞ inhabitant ኦች ወይም በዛ ግዛት ውስጥ የሚኖሩ አካላት አሉ ማለት ነው። በዛ መልኩ እንደተፈጠሩ እናያለን። ለእኛ በጣም ጥሩ ነው ብዬ የማስበው ከሰዓትም አንጻር በእነዚህ የፍጥረት ስራዎች ውስጥ የሚደጋገሙ ቃሎች አሉ። እነሱ በጣም important ናቸው ብዬ አስባለሁ። እነሱን አብረን ብናይ ደስ ይለኛል። ስለዚህ ቅድም ያልኳችሁን ለማሳጠር የመጀመሪያው 3 ቀን ላይ የተፈጠሩት፣ ቀጥሎ 3 ቀን በሚቀጥሉት 3 ቀናት ለተፈጠሩት ግዛትና ቦታ የሚመቹ realm ኦች ናቸው ብለናል። ስለዚህ መጻፍ ከፈለጋችሁ ብርሃንና ጨለማ የመጀመሪያው ቀን፣ ሁለተኛው ቀን ሰማይና ባህር፣ ሶስተኛው ቀን ደግሞ ባህሩ ተገፎ ደግሞ ምድር የብስ የምንለው እንደተፈጠሩ እናያለን። ከዛ በእነሱ ትይዩ አራተኛ ላይ ፀሐይ፣ ጨረቃ፣ ከዋክብት አራተኛው ቀን ላይ ማለት ነው። አምስተኛው ቀን ላይ ወፎችና አሳዎች፣ ስድስተኛው ቀን ላይ እንስሳና ሰው። በዚህ ውስጥ እንግዲህ ያው ጠቅሼም አልፎ በኋላ እመለስበታለሁ። ሰው የፍጥረቱ climax ነው አይደለ? እግዚአብሔር ሁሉንም ነገር ካዘጋጀ በኋላ ነው ሰውን የፈጠረው ማለት ነው። ይሄ የራሱ የሆነ ነገረ መለኮታዊ የሆነ አንድምታ አለው። ለምንድን ነው እግዚአብሔር እንደዚህ ያደረገው? በኋላ ደግሞ በክርስቶስ የመጣው አዲስ ፍጥረት ከዚህኛው ጋራ በምን አይነት መንገድ ነው fit የሚያደርገው ወይም ይለያል ወይስ ተመሳሳይ ነው የሚለው የራሱ የሆነ አካሄድ አለው ማለት ነው። ስለዚህ የመጀመሪያው ፍጥረት ላይ ወይም እነዚህ ቀኖች ላይ እግዚአብሔር ይሄን ሁሉ ነገር ካመቻቸ በኋላ ሰውን ሲያመጣ እናያለን ማለት ነው። ግን ምንድን ናቸው የተደጋገሙት ቃሎች በእነዚህ ውስጥ ካልን አንደኛው መልካም የሚለው ነው። ይሄ በጣም important ነው ብዬ አስባለሁ። ስለዚህ መጀመሪያ እንዲያዩ የፈለገው ከ7 ጊዜ በላይ ተደጋግሟል። በዚህ በምዕራፍ 1 ብቻ መልካም የሚለው ቃል ወይም ውብ beautiful የሚለው ቃል ተደጋግሟልና የተደጋገሙ ቃሎች ብዙ ጊዜ መጽሐፍ ቅዱስን ስናጠና ጸሐፊው እንድናተኩሩባቸው ይፈልጋል ማለት ነው። Emphasized ናቸው። ስለዚህ ለምንድን ነው መልካም ያለው? እግዚአብሔር ከመጀመሪያው ቀን አንስቶ እስከ መጨረሻው ድረስ እስከሚያርፍበት ቀን ድረስ የፈጠረውን ነገር መልካም እያለ ይናገራል። መጨረሻ ላይ ደግሞ እጅግ መልካም መሆኑን አየ ይላል። ስለዚህ ለምንድን ነው ይህን ቃል የተጠቀመው? ብዙ ነገሮች ሊኖሩት ይችላሉ። ብዙ የሚያሳየን ነገር ሊኖር ይችላል። Normally ግን የእግዚአብሔር መልካምነት አንዱ የሚያሳየን ነገር የፍጥረትን innocence ነው። የፍጥረትን ንጽህና፣ የፍጥረትን ውበት የሚያሳየን ነው መልካም የሚለው ማለት ነው። እንዲሁ ስታስቡት በኋላ ላይ በእርግጥ መጽሐፍ ቅዱስንም ስናነብ የምናየው ሀሳብ ነው። እግዚአብሔር መልካም አምላክ ነው እንላለን በተለምዶ። እግዚአብሔር ዘንድ ክፋት የለም፣ ሕጸጽ የለም፣ የተሰናከለ ሀሳብ የለም፣ ወይም ክፉ intention የለም እግዚአብሔር ዘንድ። ሁሉም ነገር ከእግዚአብሔር ልብ የሚወጣው ነገር ሁሉ መልካም ነው። የመልካም ነገር ሁሉ ጅማሬ ነው ማለት ነው እግዚአብሔር። ስለዚህ የዘፍጥረት ምዕራፍ 1 ላይ የምናየው በመልካም መጥለቅለቁም አንዱ ምክንያቱ ከመልካም ከሆነው ከእግዚአብሔር የወጣ ስለሆነ ነው። ፍጥረት ወይም የምናየው የተሰራው ግዑዙ ዓለም ሰውን ጨምሮ ከመልካሙ አምላክ የመጣ ስለሆነ ነው። ስለዚህ መልካም የሚሉ ቃሎች የሚበዙት ማለት ነው። ስለዚህ መልካምነት እግዚአብሔር innocence ን፣ ንጽህናን እንዲሁ በጥቅሉ ከወሰነው ጥሩ መሆንን፣ ውብ መሆንን ያሳያል። ልክ እቺን ሃይላንድ ብትወስዷት ሰሪዋ በሚፈልገው ልኬት፣ በሚፈልገው ቅርጽ፣ በሚፈልገው ዲዛይን ከሰራ በኋላ ልክ ሲመጣለት ያንን ነገር ለዛ ነገር affirmation እንደሚሰጠው ማለት ነው አይደል? ልክ እሱ ባሰበው መንገድ ሲመጣለት በቃ ትክክል ነው ያረኩት ማለት ነው። ማለት እጄ አምጥቶታል ማለት ነው። ትክክል በሆነ መልኩ እንዳሰብኩት ሆኗል ማለት ነው። በዛም መንገድ ሊገለጽ ይችላል። እግዚአብሔር አስቀድሞ ያየው ነገር ሁሉ እንዳየው ሆኖለታል ማለት ነው። ስለዚህ በዛ መንገድ እግዚአብሔር affirm እያደረገ ነው የእጆቹን ስራ ማለት ነው። እንዳየው ሆኖለታል እግዚአብሔር። ይህንንም ያሳየናል። ቅድም እንዳልኩት የፍጥረትን ንጹህነት፣ ውብነት፣ ክፋት አልቦነት ያመለክታሉ እና ደግሞ የእግዚአብሔር መልካምነት መገለጫዎች ናቸው። ምናልባት ይሄ ትንሽ philosophical ጥያቄ ሊሆን ይችላል፣ ግን እንዲሁ እንድታስቡት እግዚአብሔርን ምንድን ነው ያነሳሳው? ፍጥረትን እንዲፈጥር ያነሳሳው ነገር ምንድን ነው? ምንድን ነው initiate ያደረገው እግዚአብሔርን? ምንም የተባለልን ነገር የለም መጽሐፍ ቅዱስ ውስጥ፣ ግን እንዲሁ እንድናስበው ያደርገናል። ምክንያቱም በእግዚአብሔር ዘንድ ጎዶሎነት የለም። በእግዚአብሔር ዘንድ ባዶነት የለም። በእግዚአብሔር ዘንድ ይሄ የብቸኝነት ወይም ደግሞ የሆነ ነገር በማድረግ ውስጥ ሙሉ የመሆን ነገር የለም። እግዚአብሔር ሙሉ አምላክ ነው፣ አብ ወልድ መንፈስ ቅዱስ ማለት ነው። ታዲያ ለምንድን ነው እግዚአብሔር ፍጥረትን ሊፈጥር ያሰበው? ይህንን እንድታሰላስሉት ተውላችኋለሁ። ለእናንተ ግን እንድናስብ ያደርገናል አይደል? እንዲሁ ግን ጠቀስ አድርጎ ለማለፍ አንዱ ነው ብዬ የማስበው እኔ የእግዚአብሔርን መልካምነት፣ የእግዚአብሔርን ፍቅር extension ነው ብዬ አስባለሁ ፍጥረት። ወይም እግዚአብሔር ከመልካምነቱ ወይም ከፍቅሩ የሚያካፍለው አካል እንዲኖር ነው የፈጠረው ብዬ አስባለሁ። ይሄ የጎደለው ነገር ኖሮ ሙሉ የሚያደርገው ሆኖ ሳይሆን ግን ከዛ መልካምነቱ የሚፈስ እና ያንን መልካምነቱን የሚጠግብ አካል ነው እግዚአብሔር በእጆቹ የሰራው ያዘጋጀው ብዬ አስባለሁ። ስለዚህ ለዛ ነው የምናየው ነገር ሁሉ በእግዚአብሔር መልካምነት የተሞላ የሆነው ማለት ነው። ክፋት እንዴት መጣ? የምናየው ድብልቅልቅ ያለ ቀውስ ከየት መጣ የሚለው ወደፊት እየተመለሰልን ይሄዳል። ግን አሁን የምንኖረው በዘፍጥረት 1ና 2 ውስጥ ነው ለጊዜው ማለት ነው። ስታነቡ አስተውላችሁ ከሆነ የመጀመሪያው ሁለት ምዕራፍ በጣም ያስቀናል አይደል? ይሄ የሆነ በቃ ንጹህ ነገር የሚተነፈስበት ቦታ ነው። የመጀመሪያዎቹ ሁለት ምዕራፎች በቃ feel ታደርጉታላችሁ ምን አይነት ሊመስል ይችል እንደነበር ማለት ነው። እና ያንን ሙሉነት፣ ያንን ህይወት፣ ያንን መልካምነት ነው እንግዲህ ያጣነው። እንዴት ነው ያጣነው የሚለውንም እናየዋለን። ስለዚህ በዚህ intention መልካም የሆነው እግዚአብሔር፣ በባህሪው መልካም የሆነው እግዚአብሔር መልካም የሆነን ዓለም፣ መልካም የሆነን ፍጥረት ነው ያበጀው ማለት ነው። ምንም አይነት ክፋትና ምንም አይነት እከይ ወይም evil የሌለበት ፍጥረት ነው እግዚአብሔር ያዘጋጀው። የእግዚአብሔር ስም ብሩክ ይሁን። ለዛ ነው እስካሁንም በነገራችን ላይ በዚህ ሁሉ የኃጢአት መበላሸት ውስጥ እንኳን በጣም የሚያስደንቀው ፍጥረት መልካምነቱን አላጣም አይደል? አይገርምም? ማለት ሰው ሙዝ እየበላ ደስ ይለዋል አይደል? ማለት በሙዝ ውስጥ የእግዚአብሔርን መልካምነት እናያለን አይደል? ማለት አንድ ሰው እንደውም እንደዛ ይለኛል ሁል ጊዜ፣ እንዴት ነው ሰው ቢሰራው ሙዝን እንደዚህ አድርጎ ሊሰራው አይችልም? ማለት የሙዝን taste አይታችሁ ከሆነ፣ የምትወዱ ከሆነ ማለት ነው፣ በጣም balanced የሆነ taste ነው አይደል ያለው? የሚገርም ጣዕም ነው ያለው ሙዝ። ያ የእግዚአብሔር መልካምነት መገለጫ ነው አይደል? በየቀኑ እንዲሁ የምንጠጣው ውሃ የእግዚአብሔር መልካምነት reflection አይደል? እስካሁን በኃጢአት እንኳን እንደዚህ ተሞልቶ ፍጥረት ምኑን አልለቀቀም። ያንን መልካምነት አለ አሁን አይደል? የማያምነው እግዚአብሔር የለም የሚለው እንኳን የሚያጣጥመው የእግዚአብሔር መልካምነት አለ ፍጥረት ውስጥ፣ undeniable የሆነ ማለት ነው። ብዙ ጊዜ እግዚአብሔርን የካዱ ሰዎች ወይም እግዚአብሔር የለም የሚሉ ሰዎች የሚያነሱት አንድ ነገር አለ። እግዚአብሔር ካለ በዚህ ፍጥረት ዓለም ውስጥ ለምን ክፋት ኖረ? ይሄ ነው አይደለ? መሰረታዊ ጥያቄያቸው ይሄ ነው። ግን አንድ C.S. Lewis የተባለ ሰው ሲናገር እግዚአብሔር ከሌለ እንደዚህ አይነት መልካም ነገር እንዴት ሊኖር ይችላል? ይህም መጠየቅ አለበት አይደለ ይላል። ምክንያቱም ስታስቡት የምናየው ምኑን ብቻ ነው? Evil የሆነውን ነገር ብቻ ነው። አለ evil፣ ምንም ጥያቄ የለውም። ግን ደግሞ መልካምም ነገር አለ አይደል? መልካምም ነገር አለ። ይሄ መልካም ነገር እስከየት ነው የመጣው ነው ጥያቄው። እሺ፣ ለክፋቱ እኛ መልስ የለንም ብንል ለመልካሙ ነገር እነሱ ምን ይሉናል? ከየት ነው የመጣው? ስለዚህ still በኃጢአት ውስጥ በአመፅ ውስጥ ያለው ፍጥረት እንኳን የእግዚአብሔርን መልካምነት reflect ያደርጋል፣ የእግዚአብሔርን መልካምነት ይገልጣል ማለት ነው። ለዚህ ደግሞ የእግዚአብሔር ስም ብሩክ ይሁን። ሌላ የምናስተውለው አንድ ቃል ይሁን አለ የሚል ነው አይደል? በእነዚህ 6 ቀናት ውስጥ ይሁን አለ የሚል ቃል ተደጋግሞ እናገኛለን። I think 10 ጊዜ እንደዛ እናገኛለን። አለ እግዚአብሔር፣ አለ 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 የሚሉ ቃሎችን እናገኛለን። ደግሞ እንዳለውም ሆነ ይላል። የዘፍጥረት መጽሐፍ በተለይ የመጀመሪያዎቹ ምዕራፎች ጸሐፊው ብዙ ያልተጨነቀበት ነገር ዝርዝር ጉዳዮች ናቸው። ለምሳሌ እግዚአብሔር እንዴት ነው የፈጠረው የሚለውን ዝርዝር ጉዳይ አላሳሰበው። የመጽሐፍ ቅዱስ አስተማሪዎች ምን ይላሉ? ለኛ ዘመን ምናልባት ለኛ ሀገር እሱም ሊሆን ይችላል፣ ግን እግዚአብሔር አለ የለም ሊሆን ይችላል አንዱ ጥያቄ። ሙሴ ለነበረበት ዘመን ግን እውነተኛው አምላክ ማን ነው የሚለው ነው ጥያቄው። እውነተኛው አምላክ የትኛው ነው ነው እንጂ አለ የለም የሚለው ጥያቄ አልነበረም ለነሱ ዘመን። ስለዚህ እውነተኛ አምላክ መሆኑን prove ማድረግ ነው እንጂ አለ ወይስ የለም የሚለው ጥያቄ ውስጥ የሚገባ አይደለም። በዛ ዘመን የነበረው የቅርብ ምስራቅ ባህልም ሆነ ሌሎችም የሆነ ኃይል ይህንን ነገር እንዳመጣው፣ ፍጥረትን እንዳመጣው ያምናሉ። የተለያዩ የራሳቸው ትርክት ቢኖራቸውም ማለት ነው። ስለዚህ ግን ማን ነው የሚለው ላይ የሙሴ የጻፈልን ጽሑፍ ውስጥ የምናገኘው እግዚአብሔር ነው፣ ያህዌ ነው። ስለዚህ እንዴት ተፈጠረ የሚለውን ግን በዝርዝር አይነግረንም። እንዴት ነው የተፈጠረው? እግዚአብሔር ምድርን ሲሰራ እንዴት ነው ያደረገው? እነዚህ በኬሚስትሪና በፊዚክስ የምናውቃቸው ህጎች፣ ስርዓቶች፣ ንጥረ ነገሮች፣ እነዚህ ሁሉ ነገሮች እንዴት ነው ያቀናጃቸው እግዚአብሔር? አልጻፈልንም።
አንድ ሰው ሲናገር ይህንን ያላረገበት ምክንያት ምናልባት ሁሉም ሰው እንዲረዳው ነው። ምክንያቱም መጽሐፍ ቅዱስ የሁሉም ሰው መጽሐፍ ነው አይደል? የሁሉም ሰው መጽሐፍ ነው። የአሳቢዎች ብቻ አይደለም። በደንብ ካሰብን ብዙ ነገር እናገኛለን። በነገራችን ላይ ግን ወይም የሚያስቡ ሰዎች፣ ጊዜ የሚወስዱ ሰዎች መጽሐፉ ላይ ብዙ ነገር ሊያወጡ ይችላሉ። ግን ለነሱ ብቻ ደግሞ የተጻፈም አይደለም አይደል? በተለይ ደግሞ በጥንታዊው ዘመን ብዙ ሰው ብዙ የተማረ አይደለም፣ ጥቂቶች ናቸው የተማሩት። ስለዚህ ማንም ሰው በሚገባው መንገድ ነው የተጻፈልን የእግዚአብሔር ቃል ማለት ነው። ማንም ሰው understand ሊያደርገው በሚችለው መንገድ ነው። እዚህ ውስጥ አንዱ የሚጠየቀው ጥያቄ እናንተም ውስጥ አለ ብዬ የማስበው ቀኑ ትክክለኛ ቀን ነው ወይ የሚል ነው አይደል? Literal ነው ወይ? የመጀመሪያ ቀን ሆነ፣ ሁለተኛ ቀን፣ ሶስተኛ ቀን ስንል እኛ የምናውቀውን የ24 ሰዓት ቀን ነው ወይ? በነዛ ቀኖች ውስጥ ነው እግዚአብሔር የፈጠረው የምናየውን ነገር ወይስ አይደለም? ይሄ ወደፊትም I think የሚነሱ issue ዎች ናቸው ብዬ አስባለሁ። ወይም አንስታችሁትም ሊሆን ይችላል። እግዚአብሔር ለምሳሌ አራተኛው ቀን ላይ ነው ፀሐይን የፈጠረው። ፀሐይ እስክትፈጠር ድረስ በምንድን ነው ቀኖቹ adjust የተደረጉት የሚሉ ጥያቄዎች ይነሳሉ። ግን አስቀድሞ ግን እግዚአብሔር ያዘጋጀው ምንድን ነው? ብርሃን ነው አይደለ? ብርሃንን አዘጋጅቷል። የሆነ የብርሃን source አዘጋጅቷል እግዚአብሔር። በዛ መንገድ የ24 ሰዓትን ቀመር ተጠቅሞ ነው እግዚአብሔር የፈጠረው ሊሆን ይችላል። ለእኛ እንዲገባን አድርገው ነው የጻፉልን ሊሆን ይችላል። ብዙ አይነት መላምቶች ይኖራሉ። ግን ይህንን ያነሳሁት ለምንድነው? Understandable በሆነ መልኩ ነው የገለጹልን ማለት ያስቀመጡልን አይደል? አይከብደንም። ለምሳሌ ሰንበትን ስናስብ እግዚአብሔር ከሰራው ነገር ሁሉ አረፈ ይላል። እንዲያውም I think ዘጸአት ምዕራፍ 31 ላይ መሰለኝ ተነፈሰ ይላል እግዚአብሔር። እሱን ቃል አስተውላችሁ ታውቃላችሁ? አለ ማለት ነው። ልክ ሲጨርስ ይሄ የሰውኛ አገላለጽ ነው አይደል? በሰውኛ ዘይቤ ነው የተገለጠው። Understand እንድናደርገው ነው። እግዚአብሔር ደክሞት ሲሰራ ውሎ አርፎ ምናምን አይደለም፣ ግን አቆመ ስራውን ለማለት ነው። ሀሳቡ እሱ ነው። ጨረሰ ለማለት ነው። ግን እኛ more understand የምናደርገው በየትኛው መልኩ ነው? በሰውኛ መልኩ ነው አይደለ? እግዚአብሔር ያረፈበት ሲባል በዛ መንገድ ነው። ስለዚህ የተገለጡልን ሀሳቦች እኛ more understand እንድናደርገው በሚል ነው። ስለዚህ ሌላ የምናየው ይሁን አለ የሚለው ነው። ይሄ እግዚአብሔር የፈጠረው ፍጥረትን በቃሉ verbal በሆነ ቃል እንደሆነ የሚያመለክት ነው። እየተናገረ ሆኑ፣ እየተናገረ ሆኑ። እነዚህን ሀሳቦች እናያለን። ለምሳሌ ከቁጥር 3 ጀምሮ ባነብላችሁ፣ ከዚያም እግዚአብሔር ብርሃን ይሁን አለ፣ ቅድም ያልኳችሁ ማለት ነው፣ light፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ብርሃኑም ከጨለማ ለየ። ስለ መለየት ህያብ የተወሰነ ሀሳብ አንስታላችኋለች። እግዚአብሔርም ብርሃኑን ቀን ጨለማውን ሌሊት ብሎ ጠራው እያለ ይቀጥላል። ከዛ እግዚአብሔር ውሃን ከውሃ የሚለይ ጠፈር በውሆች መካከል ይሁን አለ። ስለዚህ እግዚአብሔር ጠፍርን አድርጎ ከጠፍሩ በላይና ከጠፍሩ በታች ያለውን ውሃ ለየ እያለ ይቀጥላል። ይሁን አለ፣ ከዛ ሆነ፣ ከዛ ደግሞ መልካም እንደሆነ አየ። ይሄ pattern ነዋ። እግዚአብሔር ይሁን አለ፣ ሆነ፣ መልካም እንደሆነ አየ። እነዚህን pattern ኦች በዚህ የ6 ቀን ፍጥረት ውስጥ እናያለን ማለት ነው። ስለዚህ ቃል ተናግሮ ነው እግዚአብሔር። ይሄ ቃል ማን ነው? ኢየሱስ ክርስቶስ ነው። Verbal ቃል ነው እግዚአብሔር። ይሄ በጣም magical የሆነ creative power ያለው ቃል ነው እግዚአብሔር የሚያወጣው። ይሁን ሲል እየሆነ ነው ወይስ ሌላ አንድ መካከለኛ አካል አለ እንዲሆን የሚያደርግ? እነዚህ ነገሮች ወደፊት እያያችኋቸው ትሄዳላችሁ። የምናነበው ግን እንደምን አይደለም ብላለች ያብ፣ እንደ ክርስቲያን አይደለም። እንደ ክርስቲያን አይደለም ስላችሁ ያው እንደ ክርስቲያን ነው የምናነበው፣ ግን የሀሳብ እየጨመርን መጽሐፉ እንዳናስጨንቀው ቀስ ራሱ በሚገልጥልን መንገድ እየተከተልን እንሄዳለን ለማለት ነው እንጂ የዘፍጥረት መጽሐፍ የመጀመሪያዎቹ ምዕራፎች ውስጥ ኢየሱስ የለም ማለት አይደለም አይደል? መጽሐፍት ሁሉ ስለ ኢየሱስ ስለሚመሰክሩ ማለት ነው። ግን የራሱ disclose እያደረገው እየገለጠው ሲሄድ በደንብ understand እናደርገዋለን ከምናስጨንቀው ማለት ነው። ግዴታ ግባ ብለን እዚህ ውስጥ እያስገባን ከምናስጨንቀው ራሱ እየገለጠልን ሲሄድ more ጥሩ ይሆናል ብዬ አስባለሁ። ስለዚህ ይሁን አለ የሚለው ሌላው ሀሳብ ነው። በዚህ ውስጥ ቃሉ instrumental ነው። ይሄ ቃል ማን ነው? ወደፊት ታዩታላችሁ።
መላምቶችን ልናስቀምጥ እንችላለን። Verbal የሆነ ቃል ሊሆን ይችላል። ራሱ ሕያው የሆነው የእግዚአብሔር ልጅ ሊሆን ይችላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የምናገኘው ፍጥረትን በመፍጠር ውስጥ የእሱን role ጳውሎስም ይነግረናል፣ ዮሐንስም ይነግረናል አይደል? ቆላሲያስ መጽሐፍ ላይ ጳውሎስ ሁሉ በእርሱ ከእርሱና ለእርሱ እንደሆነ ይነግረናል። ስለዚህ instrumental ነበረ ቃል የሚለው ሀሳብ። ይህንን እንግዲህ እያየነው ወደፊት እንሄዳለን ብዬ ተስፋ አረጋለሁ። ትሄዳላችሁ ብዬ ተስፋ አረጋለሁ። ሌላው ሆነ የሚለው ነው አይደል? ይሁን አለ፣ ከዛ ደግሞ ሆነ። ምንም አይነት ክፍተት የለም ወይም ምንም አይነት rebellion የለም፣ አመጽ የለም አይደል? የእግዚአብሔር ቃል ያደርጋል። የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምናልባት ይሁን አለ አለ የሚለው መደጋገሙ ለእስራኤላውያን በተለይ አንዱ የሚሰጠው ነገር የእግዚአብሔር ቃል ያለውን value አይደል? የእግዚአብሔር ቃል ያለውን authority ስልጣን አመላካች ነው። የእግዚአብሔር ቃል አይወድቅም። አሜን። የእግዚአብሔር ቃል fail አያደርግም ማለት ነው። የእግዚአብሔር ቃል ከወጣ ያደርገዋል ማለት ነው አይደል? በፍጥረትም ላይ በእኛም ሕይወት ላይ እንደዛ ነው። በነገራችን ላይ የእግዚአብሔር ቃል ከመጣ ምን ያደርጋል? Create ያደርጋል አይደል? የሌለም ነገር እንኳን ቢሆን ያመጣል የእግዚአብሔር ቃል እንጂ የእግዚአብሔር ቃል ምን የሚል አይደለም፣ የሚወድቅ አይደለም ማለት ነው። ይሄ ምን አይነት አቅም የሚሰጣቸው ይመስላችኋል ለእስራኤላውያን? ለአባቶቻቸው እግዚአብሔር የተናገረው ቃል ሁሉ ምን ይላል? ይፈጸማል ማለት ነው። ያለው ይሆናል ማለት ነው አይደል? ይሁን አለ፣ ከዛስ ሆነ። ይሄ rhythmic ነው በዘፍጥረት ውስጥ ማለት ነው። ለአብርሃም የተናገረው እያንዳንዱ ነገር በሕይወቱ ምን ሆኗል? ተፈጽሟል። ለያዕቆብ፣ ለይስሐቅ፣ ለዮሴፍ አይደል? ለእስራኤል በአጠቃላይ የተናገረው ነገር ሁሉ ሆኗል። ለምን ካላችሁ የእግዚአብሔር ቃል የማድረግ አቅም ስላለው አይደል? የመፍጠር አቅም creative power ስላለው፣ ሀሳብ የእግዚአብሔር ቃል ስላለው፣ የመፍጠር አቅምና ችሎታ ስላለው ነው። ስለዚህ ለቃሉ ያለውን value ከፍ ያደርጋል ለእስራኤላውያን ማለት ነው። ጌታችን ኢየሱስ ክርስቶስ ይህንን ተመስርቶ ይመስላል አይደል? ከእግዚአብሔር ቃል ውስጥ አንዷ አይደለ ምንድን ነው የመጨረሻዋ letter iota የምትባለዋ አይደል? ከምትጠፋ ይልቅ ሰማይና ምድር አይደል? ስለዚህ የእግዚአብሔር ቃል የተነገረው የእግዚአብሔር ቃል ሁሉ ምን የሚል ነው ማለት ነው? የሚፈጸም ነው ማለት ነው። ይሄ በጣም አቅም የሚሰጥ ነው፣ እምነት የሚሰጥ ነው። እሺ፣ ስለዚህ መልካም ሆነ የሚል ሀሳብ እናገኛለን። ከዛ ደግሞ እግዚአብሔር ይሁን አለ የሚል እናገኛለን። ደግሞ ሆነ የሚል ሀሳብ እናገኛለን። በደንብ ትንሽ ጠለቅ ብለን ከገባን ሌሎችንም ሀሳቦች እናገኛለን። በእነዚህ የ6 ቀን የፍጥረት ታሪኮች ውስጥ ማለት ነው። እነዚህን ሁሉ ነገሮች እግዚአብሔር ሲሰራ መልካም እንደሆነ፣ ከዛ ደግሞ በቃሉ ነው የሚናገረው። የተናገረው ነገር ደግሞ ምን ይላል? ልክ እንዳሰበው እንደዛው ምንም ሳይለዋወጥ በሱ ልብ ውስጥ እንዳለው እንደዛው ይሆናል ማለት ነው። እግዚአብሔር ለዛ ደግሞ affirmation ይሰጣል። መልካም ነው ብሎ እግዚአብሔር affirmation ይሰጣል ማለት ነው። ልክ ፕላን እንዳደረገው ሆነ ማለት ነው። እንዳሰበው ሆነለት ማለት ነው። እንግዲህ ጸሐፊው ዘፍጥረት ምዕራፍ 1ን እያነበባችሁ ስትሄዱ እየሮጠ እንደሆነ feel ታደርጋላችሁ። የሚቸኩለው ወደ ማን ነው? ወደ ቁጥር 26 ነው፣ ወደ ሰው አፈጣጠር። የመጽሐፍ ቅዱስ ማዕከሉ ሰው አይደለም። የመጽሐፍ ቅዱስ ማዕከሉ ይቅርታ፣ እግዚአብሔር ራሱ ነው። በነገራችን ላይ ስናጠና የእግዚአብሔርን ቃል ትኩረት ማድረግ ያለብን ዋናው main character ኡ ማን ነው? እግዚአብሔር ራሱ ነው። ብዙ ጊዜ የምንታለለው ብዬ የማስበው focus የምናደርገው ሰዎቹ ላይ ነው። Character ኦቹ ላይ focus እናደርጋለን ከነሱ ለመማር በሚል ትክክል ነው። ግን ለምሳሌ ስለ አብርሃም እያየን የዘፍጥረት ጸሐፊ ትኩረቱ አብርሃም እንዳልሆነ የምናውቀው አንዱ በምንድን ነው? ዝርዝር ነገሮችን አይጽፍልንም ስለ አብርሃም አይደል? Focus ኡ እሱ ስላልሆነ ማለት ነው። የሚጽፍልን ምንድን ነው? እግዚአብሔር በአብርሃም ሕይወት ውስጥ accomplish ያደረገውን ነገር ነው። የእግዚአብሔርን ስራ ነው የሚያሳየን፣ የእግዚአብሔርን የጸጋ ውጤት ነው የሚያሳየን እንጂ ስለ አብርሃም ሊያወራን አይደለም። ስለ ይስሐቅ ሊያወራን አይደለም። ስለ ሰዎቹ ካየን እንዲሁም ሰዎቹ ምንድን ናቸው?
በጣም ደካሞች ናቸው አይደል? እግዚአብሔር intentional ይሆን እንደ ይህንን አይነት ቤተሰብ የመረጠው እስክንል ድረስ በጣም ከባባድ ሰዎች ናቸው። በነገራችን ላይ አመፀኞች ናቸው። እንደምናስበው አይደለም። በደንብ ተጠግተን ካየነው favoritism ያለባቸው፣ የሚያዳሉ፣ የማይታዘዙ አይደል? እግዚአብሔርን አሁን እሺ ብለው አሁን የሚክዱ ናቸው አይደል? አብርሃም እኮ እንደዛ ነው አይደል? እሺ ብሎ ወዲያው ሚስቱን አሳልፎ ሲሰጥ ታያላችሁ ዘፍጥረት 13 ላይ። እንዲህ አይነት ደካማ ሰዎች ናቸው ልላችሁ ነው። ዋና ትኩረቱ እነሱ አይደሉም። እነሱ እንዲሆኑ ያደረጋቸው እግዚአብሔር ነው። ስለዚህ እሱን ነው እንድናይ የሚፈልገው ማለት ነው። ትልቁ element ም እምነት የምትለዋ ስለሆነች እግዚአብሔር እንደዚህ ማድረግ ይችላል የሚለውን አይተን እንድናምን እንድናውቅ ነው የጸሐፊዎቹ intention፣ የመንፈስ ቅዱስም ዓላማ እንጂ ሰዎችን ማጉላት አይደለም። ለምንድን ነው ወደዚህ የገባሁት? ሰው ወደ ሰው ነው እየተንደረደረ ስላችሁ ሰው ማዕከል ስለሆነ አይደለም። ግን ደግሞ ማዕከል ባይሆንም የፍጥረት ሁሉ ደግሞ ቁንጮ ነው ሰው አይደለ? የፍጥረቱ climax ነው። እግዚአብሔር ራሱን፣ ክብሩን፣ ጸጋውን፣ ኃይሉን፣ ማንነቱን የሚገልጠው በዚህ የተፈጠረው ሰው ነው ማለት ነው። ስለዚህ ወደ እሱ ልውሰዳችሁና I think የተወሰነ ደቂቃ ልጠቀምና እጨርሳለሁ። በጣም interesting የሆነ ታሪክ ነው። ቁጥር 26 ላይ ጀምሮ የምናገኘው ማለት ነው። እንስሶች ከተፈጠሩ በኋላ ቀደም እንዳልኳችሁ ሁሉም ነገር ከተዘጋጀ በኋላ እግዚአብሔር ቁጥር 26 ላይ ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎም ፈጠራቸው። ቁጥር 28 እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው። ይህንን የሰዎችን ጅማሬ ሙሴ ይጽፍልናል ማለት ነው። እዚህ ውስጥ ብዙ element ኦች አሉ። እነሱን አጠር አድርጌ ነው የምነግራችሁ። በተወሰነ መልኩ የሰው አፈጣጠር ወይም ራሱ ሰው ከፍጥረቱ ትንሽ ለየት ያለ እንደሆነ እንድናቅ ጸሐፊው ይፈልጋል አይደል? Distinction ኦችን ይሰራልናል። በመጀመሪያ እግዚአብሔር ሰማይና ምድርን ሲል በእግዚአብሔርና በፍጥረቱ መካከል ምን ይሰራል? Demarcation ይሰራል አይደል? እግዚአብሔር ፈጣሪ ነው። እኛ ደግሞ ወይም የምናየው ነገር ሁሉ ምንድን ነው? ፍጡር ነው። ይሄ በጣም ወሳኝ ነገር፣ ወሳኝ መስመር ነው። ይሄ የማይታለፍ ማለት ነው። በዚህ ዘመን ለማለፍ እየተሞከረ ነው አይደል? ይህንን መስመር ለማጥፋት ሰው አምላክ የመሆን አቅም አለው የሚል የስህተት ትምህርት አለ በምድራችን ላይ። In fact የጀመረው ዘፍጥረት 3 ላይ ነው። ግን ይሄ መገፋፋት አለ ከእግዚአብሔር ጋር ማለት ነው። ስለዚህ ልካችንን እንድናውቅ ግን የዘፍጥረት ጸሐፊ ይነግረናል። ልካችን እኛ ምኖች ነን? ፍጡራን ነን። እግዚአብሔር ደግሞ ፈጣሪ ነው፣ ሉዓላዊ፣ ሁሉን አዋቂ፣ ዘላለማዊ፣ ሁሉን ቻይ፣ በሁሉ ቦታ የሚገኝ ማለት ነው። ልክ የሌለው limitless የሆነ አምላክ ነው እግዚአብሔር። እኛ ደግሞ ምን ያለንን? ጅማሬ ያለን፣ ወሰን ያለን፣ ልክ ያለን አይደል? በዚህ ጊዜ ጀምረን በዚህ ጊዜ ልናቆም የምንችል በጣም ውስን የሆንንን በእኛና በእግዚአብሔር መካከል clear የሆነ demarcation ይሰራል ጸሐፊው ማለት ነው። ግን በፍጥረቱና ደግሞ በእኛ መካከል ደግሞ ልዩነት አለ still አይደል? በተፈጠረው ነገር ውስጥ ደግሞ እኛም ፍጡራን ብንሆንም እንኳን በሰውና በፍጥረቱ መካከል ደግሞ ሌላ demarcation ይሰራል እግዚአብሔር አይደል? ያ demarcation የተቀመጠው በምንድን ነው? እግዚአብሔር pronounce ባረጋቸው ቃሎች ነው። ሰውን በመልካችን በአምሳላችን እንስራ። እቺ ምን ትሰራለች? መስመር ትሰራል፣ boundary ይሰራል። Thank you። Demarcation ድንበር ያበጃል ማለት ነው። በፍጥረቱና በእኛ መካከል ደግሞ ልዩነት አለ ማለት ነው። ስለዚህ የሆነ hierarchical ነገር ታስተውላላችሁ። ተዋረዳዊ ነገር አለ። እግዚአብሔር አለ፣ ሰው አለ፣ ከዛ ቀሪው ፍጥረት አለ አይደል? ልዩነት እየፈጠረ ነው እግዚአብሔር፣ እየለየ ነው የሚሰራው ማለት ነው። ስለዚህ እዚች ላይ በጣም ወሳኝ የሆነችው ቃል ሁላችንም የምናውቃት በመልካችንና በአምሳላችን የሚለው ነው።
እንግዲህ እዚህ ውስጥ ብዙ አይነት theological ክርክሮች፣ ሀሳቦች ይነሳሉ። እዛ ላይ አስገብቼ አላደክማችሁም። ግን እንደምታውቁት biblical theology የሚባል ሀሳብ አለ። ራሱ የእግዚአብሔሩ ቃል ምንድን ነው የሚለውን ማለት ነው። እኛ ወስደን more philosophize ከማድረጋችን ወይም ሌሎች ነገሮችን ከመጨመራችን በፊት ቃሉ የነጠረው ራሱ ቃሉ ሀሳቡ ምንድን ነው የሚለውን መጀመሪያ ከተረዳን መልክና ምሳሌ የሚለው የራሱ የሆነ ታሪካዊ ዳራ አለው እና በተለይ ደግሞ ለመጀመሪያዎቹ ተደራሲዎች ማለት ነው ለእስራኤላውያን በጣም ግልጽ ነው። በጣም ግልጽ ነው። Complex አይደለም። ምን ማለት ነው? ህያብ አንስታላችኋለች ብዬ አስባለሁ። ወደሱ ከመምጣቴ በፊት፣ sorry፣ ወደሱ ከመምጣቴ በፊት ባለፈውም የሰማሁት ኦዲዮ ላይ አንስተዋለች። እንፍጠር የሚለውን plural የሆነውን በብዙ ቁጥር የተቀመጠውን ነገር አንስታላችኋለች። የስላሴ concept ነው፣ ግን ስላሴን እዚህ ውስጥ አምጥተን እንትን ለማድረግ አንሞክርም። ራሱ ግን justify ያደርጋል። ክፍሉ ራሱ justify ያደርጋል። በምንድን ነው justify የሚያደርገው? እግዚአብሔር ሰውን በመልካችን በአምሳላችን እንፍጠር። እንፍጠር የምትለዋ ቃል የብዙ ቁጥር አመልካች ነች። Plural of majesty የሚባል ታውቃላችሁ። ባለፈው ማንስታላችኋለች። የክብር አጠራር ማለት ነው። እኛ የሚለው ኃይለ ሥላሴ ጥሩ ምሳሌ ናቸው። ንጉሥ ኃይለ ሥላሴ ራሳቸውን እኛ እያሉ የሚጠሩበት መንገድ ማለት ነው። እንደሱ አይነት አገላለጽ አይደለም ይሄ። እንፍጠር ሲል እግዚአብሔር ራሱን በዚህ አይነት majestic plural እየጠራ አይደለም። ምክንያቱም እንደዚህ አይነት ባህል የለም በጥንታዊው የቅርብ ምስራቅ አካባቢ ማለት ነው። ስለዚህ ይሄኛው ብዙ ተቀባይነት የለውም። ግን አንዳንዶች የሚያነሱት ምናልባት የመለኮት ጉባኤ ሊሆን ይችላል። Divine assembly ማለት ነው። መላእክትን እና ሌሎች መንፈሳዊ አካላትን የያዘ assembly ጉባኤ ነው እንፍጠር ያለው እግዚአብሔር ይላል የሚሉ ሀሳብ የሚሉ ሰዎች አሉ፣ እንደዚህ አይነት አመለካከት ያላቸው። የዚህ ግን ችግሩ ምንድን ነው? እንደ መልካችን ነው የሚለው። ስለዚህ የዛን ሁሉ assembly መልክ የያዘ አካል እንፍጠር እያለ ነው ወይ እግዚአብሔር የሚል ጥያቄ ያስነሳል። ስለዚህ logical አይሆንም ማለት ነው። የሆኑ ውስን የሆነ ቁጥር ያላቸው አካላት አሉ። ስለዚህ እግዚአብሔር የእሱን መልክ እንዲመስል ነው የፈለገው ሰው እንጂ የጉባኤውን አይደለም። Divine assembly የምንለውን ጉባኤ መላእክትን የያዘውን አይደለም። ስለዚህ ጥሩ መልስ የሚሆነው በኋላ ላይ አዲስ ኪዳን ላይ disclose የተደረገልን በክርስቶስ ኢየሱስ የአብ የወልድ መንፈስ ቅዱስ ስላሴ አሐዱ የምንለው የዛ መገለጫ ይሆናል ብለን እናስባለን። ግን እዚህ ውስጥ እሱን ብዙ አንቆይበትም። እንዲሁ ግን ለመንደርደሪያነት እንዲሆነን ይጠቅመናል። ለዚህ ጥሩ ማስረጃው እንዳልኳችሁ መልካችንና ምሳሌያችን የሚለው እሱም ራሱ plural መሆኑ ነው። እሺ፣ ሌላ በዚህ ውስጥ መልክና ምሳሌ የሚለው ምንን ነው የሚያመለክተው? እንግዲህ በቅድም እንዳልኳችሁ በቅርብ ምስራቅ የታሪክ ዳራ ውስጥ ስንመለከት ነገስታቶች፣ ይሄ በጣም ወሳኝ ሀሳብ ስለሆነ ከዚህ በኋላ ያለውንም በደንብ የሚተረጉምልን ይህ ሀሳብ ነው። ስለዚህ በዛ በጥንት የቅርብ ምስራቅ ባህል ውስጥ ነገስታት ምን ያደርጋሉ? የራሳቸውን image በሐውልት መሰረት ቀርጸው፣ በሐውልት መንገድ ቀርጸው የሚገዙባቸው አካባቢዎች ላይ ይተክላሉ። ይህንን እናንተም አስተውላችኋል ብዬ አስባለሁ። በእኛም ዘመን ያለ ነገር ነው አይደል? ለምሳሌ የትኛውን ቢሮ ስንሄድ ትልልቅ የሚኒስቴር ቢሮዎች ገና በር ላይ እንደገባችሁ የምታገኙት የማንን ስዕል ነው? ፎቶ ነው እና የፕሬዚዳንቱን አይደል? እንደዛ ይሄ ምን ማለት ነው? በዚህ ጊዜ በዚህ አካባቢ ላይ የሚገዙት እነማን ናቸው? እነዚህ ሰዎች ናቸው፣ ወይም እነዚህ ሰዎች የሚያስተዳድሩት መንግስት ነው። Simply እንደዛ ማለት ነው። ስለዚህ በዛም ዘመን የተቀረጸ ሐውልት አንድ አካባቢ ላይ ከተገኘ ያ አካል የሚገዛበት ቦታ ነው ማለት ነው፣ አካባቢው ማለት ነው። ስለዚህ ለምንድን ነው ይህንን ያልነው? በአርኪኦሎጂ ጥናት እንግዲህ በዛ አካባቢ ላይ አንድ የተገኘ ሐውልት አለ እና ከሐውልቱ ስር አንድ የተጻፈ ነገር ተገኝቷል። ምንድን ነው የሚለው? የንጉሱ ስም ተጠቅሶ በዛ ንጉስ መልክና ምሳሌ የተቀረጸ የሚል ማለት ነው። ስለዚህ ይሄ ነው ጥሩ ፍንጭ የሆናቸው ለመጽሐፍ ቅዱስ አስተማሪዎች ማለት ነው። ይሄ ሐውልት ደግሞ በጣም ጥንታዊ ሐውልት ነው።
ስለዚህ የዛ አካባቢ understanding ያ ሐውልት ንጉሳቸው በዛ አካባቢ ላይ መግዛቱን የሚያመላክት ነው ማለት ነው። ለምንድን ነው ወደ ዘፍጥረት ምዕራፍ 1 ሀሳብ የመጣው ካልን እግዚአብሔር ሰውን ምን እንዲሆን ነው ያሰበው ማለት ነው። በምድር ላይ እንደ ራሴ ሆኖ ምን የሚል የሚገዛ ማለት ነው። ይህንን የምናውቀው በምንድን ነው? Immediately የሚያወራው በአምሳላችን በመልካችን እንስራ ካለ በኋላ ወዲያው የሚቀጥለው ምንድን ነው? መግዛት አይደል? ይግዙ፣ በሁሉ ላይ ስልጣን ይኑራቸው። ስለዚህ related ነው ማለት ነው። ከውጭ የመጣ ሀሳብ ብቻ ሳይሆን ክፍሉ ራሱ ይነግረናል። ከመግዛት ጋር የተገናኘ ነው። በእግዚአብሔር መልክና ምሳሌ መፈጠር ማለት ነው። ስለዚህ የእግዚአብሔር ወኪልነት vice regent መሆን ወይም እንደራሴ መሆን፣ ተወክሎ በእግዚአብሔር መቀመጥ እንደማለት ነው። ስለዚህ ይሄ ሀሳብ የእግዚአብሔርን መንግስት ጉዳይ ያስተዋውቀናል ማለት ነው። ከዚህ በኋላም ይነሳል ብዬ አስባለሁ። የእግዚአብሔር kingdom ሀሳብ የሚጀምረው ከዚህ ነው ማለት ነው። እንዴት ነው እግዚአብሔር ምድርን ያሰበው ካልን በመልኩና በምሳሌው የተፈጠሩ ምን ማለት ነው? እርሱን ወክለው ባለፈው እንደተማራችሁት communicable የሆነውን የእግዚአብሔርን ባህሪ የተካፈሉ ሰዎች እና ከሱ ጋር ደግሞ ግንኙነት ያላቸው ሰዎች ማለት ነው። ሰዎች ምድር ላይ ምን የሚያደርጉ የሚገዙ። መግዛት ስል በእርግጠኝነት negative ነገር ነው የሚመጣው ወደ አይምሯችን ቶሎ ብሎ፣ ምክንያቱም ጥሩ image የለንም። አንድ አካል ገዛ ስንል የሚመጣልን negative ነገር ነው። ግን እዚህ ላይ ሀሳቡ እግዚአብሔር የፈጠረውን ፍጥረት መንከባከብ፣ መጠበቅ፣ በፍጥረት ውስጥ ያለውን መልካም ነገር ሁሉ ማውጣት ማለት ነው። እንዲወጣ ማድረግ፣ ለዛ agent መሆን ማለት ነው። ሰውን እግዚአብሔር በዛ መልኩ ነው ያስቀመጠው። ስለዚህ ሰው በዛ መልኩ ሲሆን የእግዚአብሔር ክብር ይበልጥ ምን እያለ ይሄዳል? እየተገለጠ ይመጣል ማለት ነው። የእግዚአብሔር አሰራር፣ የእግዚአብሔር ጥበብ wisdom እየተገለጠ ይመጣል ማለት ነው። ስለዚህ ሰውን እንዴት ነው እግዚአብሔር ያሰበው? ከሱ communicate የሚያደርጋቸውን ባህሪዎች ተካፍሏል። በነዛ ባህሪዎች ምድር ላይ ፍጥረትን ምን እንዲያደርግ ነው? እንዲጠብቅ፣ እንዲንከባከብ፣ ልክ እንደ እግዚአብሔር creative እንዲሆንና በውስጡ ያለውን መልካም ነገር እንዲገልጥ እና በዛ ደግሞ እግዚአብሔርን እንዲያከብር ነው እግዚአብሔር ያሰበው ማለት ነው። ለዛ ነው በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ ግዙ ብሎ እንዲገዙ ብሎ የተናገረው ማለት ነው። ስለዚህ መልክና ምሳሌ ምን ማለት እንደሆነ አየን እና ደግሞ ያ ከምን ጋር ይገናኛል? ከመግዛት ጋር ይገናኛል እና እግዚአብሔርን ከማወቅ ከእግዚአብሔር ጋር relate ከማድረግ ጋር፣ በዛ በኩል ደግሞ መልካምነቱን ሁሉ የፍጥረትን ከማውጣት ጋር ይገናኛል። እሺ ልጨርስ። እግዚአብሔር እንደዚህ አድርጎ ከሰራቸው በኋላ I think last week ም ስትነጋገሩ ከያብ ጋር የምዕራፍ 1 ሀሳብ ጥቅል ነው አይደል? ምዕራፍ 2 explain እየሆነ ይሄዳል። በዚህ ዘመን ያሉ አንዳንድ የስህተት አስተማሪዎች ሰው መንፈስ ነው የሚለውን ነገር ለማስረዳት የሚጠቀሙት ይህንን ልዩነት ነው። የምዕራፍ 1 ላይ ነው ሰው መንፈሱ የተፈጠረው፣ ከዛ ምዕራፍ 2 ላይ ግን አካል ተሰራለት የሚል፣ ስለዚህ ሰው ያለው እግዚአብሔር መንፈሱን ነው እንጂ ይሄኛውን አይደለም የሚል ሀሳብ ያነሳሉ። ለምን ስትሏቸው ይኸው ምዕራፍ 1 የሚል መነሻ መከራከሪያ point ያነሳሉ። ግን ምዕራፍ 1 እና ምዕራፍ 2 በዛ መልኩ አይደለም የተቀመጠው። ምዕራፍ 2 የምዕራፍ 1 commentary ነው፣ ማብራሪያ ነው። ስለዚህ ምዕራፍ 1 ነው explain የሚያደርግልን እንጂ አዲስ ሀሳብ እየጀመረ አይደለም። እንዴት ነው እግዚአብሔር የሰራው ሰውን? ሰውን ፈጠረ ይለናል በጥቅሉ፣ ግን እንዴት ነው የፈጠረው እግዚአብሔር ሰውን የሚለውን ነገር ያብራራልናል ምዕራፍ 2። እዚህ ጋር ሌላው በጣም important ሀሳብ በእግዚአብሔር መልክና ምሳሌ የተፈጠረው ወንድም ሴትም ነው። ይሄ በጣም important ነው። ወንድ ብቻ አይደለም ማለት ነው። ወንድም ሴትም ነው የተፈጠረው በእግዚአብሔር ምሳሌ። ስለዚህ እንዴት ነው detail ኡ ግን ምን ይመስላል አፈጣጠሩ? ምዕራፍ 2 ላይ ያወራልናል አይደል? እንዴት ሴት እንደመጣች ወንድ፣ እሱን ነገር ይነግረናል detail። ግን ሁለቱም የማን image bearers ናቸው? የእግዚአብሔር image bearers ናቸው። ስለዚህ የወንድና የሴት ጉዳይ ክርክሮች ላይ ይሄ ነገር ብዙ ጊዜ ወደ ጎን ይባላል። ግን ወንድና ሴት እኩል ምንድን ናቸው? Image bearers ናቸው። ያነሰ ነገር የለም ማለት ነው። እዛ ጉዳይ ላይ የ role difference ሊኖር ይችላል፣ የሚና ልዩነት ሊኖር ይችላል እንጂ image bear ከማድረግ አንጻር ሁለቱም እኩል እንደሆኑ እዛው ክፍሉ ይነግረናል ማለት ነው። ምክንያቱም ቁጥር 27 ላይ ወንድና ሴት አድርጎ ፈጠራቸው፣ በእግዚአብሔር መልክ ሰውን ፈጠረው። አያችሁታ። ስለዚህ በዛ መልኩ ነው explain የሚያደርግልን። መልክና ምሳሌ የሚለው ደግሞ እግዚአብሔርን ከማወቅና እግዚአብሔርን ከመወከል ጋር እየተገናኘ ነው ማለት ነው። የመጨረሻ እዚህ ላይ ማነሳው እንደዛ ብሎ ብቻ ግን አይበቃም። እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ምን አላቸው? ባረካቸው። መባረክ፣ ይሄ ሌላ በጣም important ቃል ነው። ስለዚህ እግዚአብሔር ልክ initiate ነው ያደረገው ከዚህ ጊዜ ጀምሮ ማለት ነው። የቀጠለው ይሄ በረከት ነው ማለት ነው። እስካሁንም እየተባዛን procreation የምንለው እየበዛን የሄድነው በዚህ በረከት ነው ማለት ነው። ተባዙ፣ ምድርን ምን በሏት? ሙሏት። ከዚህ ምዕራፍ በኋላ ምድር በሰዎች እንዳትሞላ የሚደረግ የትኛውም እንቅስቃሴ ምንድን ነው ማለት ነው? Against God ነው ማለት ነው። ስለዚህ እንዳይበዛ ሰው የሚያደርግ የትኛውም እንቅስቃሴ ወይም አንድ ቦታ እንዲከማች፣ ይህን ስላችሁ ትዝ የሚሏችሁ ታሪኮች ይኖራሉ። ዘፍጥረት 11 ለምሳሌ የባቢሎን አንድ ቦታ ላይ መሰብሰብ ምድርን ከመሙላት ይልቅ ማለት ነው። መግደል፣ ብዙዎችን ማጥፋት የግብፁ ፈርዖን ያደረገው ማለት ነው። እየበዙ ይሄዳሉ። እየበዛ ከመሄድ ጋር የእግዚአብሔር ሀሳብ አለ። ለምንድን ነው ካላችሁኝ በሱ መልክና ምሳሌ የተፈጠሩ እሱን የሚያውቁ አስቡት። አሁን በወደቅነው state አይደለም፣ የመጀመሪያውን ፍጥረት አስቡት። ስለዚህ ያ ግንኙነት ያላቸው ያንን መልክና ምሳሌ የያዙ ሰዎች ምድርን ሲሞሉ ማለት ነው። የማን ክብር ይበዛል ማለት ነው? የእግዚአብሔር ክብር ምድርን ይሸፍናል ማለት ነው። ምድርን ይሞላል ማለት ነው። የእግዚአብሔር intention እሱ ነው። ስለዚህ ባረካቸው፣ procreation ን ተባዙ አላቸው እና ደግሞ ግዟቸው አለ። እንግዲህ በዚህ ውስጥ በጣም ብዙ ነገር እናያለና ሰው የሚኖርበት፣ thrive የሚያደርግበት፣ የሚለመልምበት ቦታ ተሰጥቶታል። መልካም የሆነ ቦታ። ከሌላ ፍጥረት ደግሞ የተለየ ምን ተሰጥቶታል? ኃላፊነት responsibility ተሰጥቶታል። እግዚአብሔርን ምን ማድረግ ይችላል? Communicate ማድረግ ይችላል። ሌላው ፍጥረት እግዚአብሔር communicate ያደርገዋል እንጂ respond ላያደርግለት ይችላል። እንዲያደርግለት ማድረግ ይችላል እግዚአብሔር። በእርግጥ ሰው ግን ምንድን ነው? Communicate ያደርጋል እግዚአብሔር፣ ያወራዋል፣ ይግባባል ከእግዚአብሔር ጋር፣ ከእግዚአብሔር ጋር ነው የሚኖረው። ስለዚህ meaningful የሆነ ህይወት አለው ማለት ነው። የሚበላው ተሰጥቶታል፣ የሚኖርበት መልካም መሬት ተሰጥቶታል። ከዛ ደግሞ ህይወቱ ምን አለው? በጣም meaningful ነው። እግዚአብሔር አለ፣ ሙሉ የሚያደርገው እግዚአብሔር አለ፣ የሚሰራው ስራ ተሰጥቶታል አይደል? በዚህ አይነት perfection ውስጥ ነው ያለው ማለት ነው። የእግዚአብሔርን ደግሞ በረከት ተቀብሏል። ስለዚህ ይሄን ሁሉ ካደረገ በኋላ እግዚአብሔር ምን አለ ይላል? በሰባተኛው ቀን ተነፈሰ። ይሄ ራሱን ችሎ ወደ በኋላ የሚቀጥል theme ነው። ለምንድን ነው እግዚአብሔር በዚህ ቀን ላይ እንዲያርፉ የፈለገው? ታጠኑታላችሁ ወደፊት ብዬ አስባለሁ። የእግዚአብሔርን providence provision፣ የእግዚአብሔርን መግቦት ቆመው ምን የሚሉበት ነው። ሰንበት ማለት የሚያስቡበት ቀን ነው አይደል? ከስራቸው አርፈው ሁሉንም ነገር ትተው እግዚአብሔር ምን የሚያደርግ አምላክ ነው? Provide የሚያደርግ አምላክ ነው። የመግቦት አምላክ ነው። ይህ ሁሉ ያመጣው ማን ነው? በጣም ደስ የሚል ነገር አለ። ሰንበት አስቡት። ከስራቸው ሁሉ አርፈው ምንም ነገር አያሰሩም እስራኤላውያን። በዛ የተቀደሰ ቀን አንድ የሚያስቡት ነገር ምንድን ነው? ስለ ሰንበት ነው የሚያስቡት ማለት ነው። ሰንበት እግዚአብሔር ያረፈበት ቀን። ይህንን የምናየውን ፍጥረት ዓለም ሁሉ አምጥቶ ነው። ስለዚህ የእግዚአብሔርን provision መግቦት፣ የእግዚአብሔርን አሰራር ቁጭ ብሎ የሚያስቡበት ቀን ነው ማለት ነው። የተባረከ ቀን ነው። እግዚአብሔር የቀደሰው ቀን ነው ማለት ነው። ይህንን ወደፊት rhythmic ስለሆነ ይቀጥላል፣ ታዩታላችሁ። እሺ ስጨርስ የዘፍጥረት መጽሐፍ የመጀመሪያው ምዕራፍ ቅድም እንዳልኩት ለእስራኤላውያንም ሆነ ለእኛ world view ን የሚገነባ ነው። ንጽረተ ዓለምን የሚገነባ ነው። ከየት መጣን፣ ለምን መጣን የሚሉ ሀሳቦችን የሚመልስልን ክፍል ነው። Framework ይሰጠናል። አሃ ለካ ይሄ እንደዚህ ነው እንድንል ያደርገናል ማለት ነው። ሌላው ጅማሬ የሌለው እግዚአብሔር አምላክ የሁሉ ነገር መጀመሪያ እንደሆነና ሌላው ነገር ሁሉ ደግሞ ጅማሬ እንዳለው ይነግረናል። Clear የሆነውን demarcation ያስቀምጥልናል። እርሱ ጀማሪ ያለው ጀማሪ የሌለው ጅማሬ የሌለው አስጀማሪ መንስኤ የሁሉ ነገር አስገኚ እንደሆነ ይነግረናል። እኛ ደግሞ የጀመርን የተፈጠርን ፍጡራን ልክ ያለን ወሰን ያለን እንደሆንን ይነግረናል።
ሁለተኛ ማለት ነው። ይሄ ምዕራፍ 1 ይህንን ያወራናል። እርሱ የህይወት ምንጭ እንደሆነ በኋላ ጴጥሮስ እንደሚናገረው author of life አይደለ? የህይወት ራስ እንደሆነ፣ ህይወትን የጀመረው፣ ዲዛይን ያደረገው፣ የደረሰው፣ የጻፈው እሱ እንደሆነ እናያለን ማለት ነው። ከእርሱ እየራቅን ስንመጣ ከየት እየራቅን ነው ማለት ነው? ከህይወት ራስ እየራቅን ነው ማለት ነው። ከህይወት ምንጭ፣ ከህይወት ትርጉም፣ ከህይወት መገኛ እየራቅን ነው ማለት ነው። ስለዚህ እነዚህን ሀሳቦች communicate ያደርገናል። ሌላው ፍጥረት ምን እንደሆነ፣ መልካም ሆኖ እንደተፈጠረ፣ innocent እንደሆነ፣ ንጹህ እንደሆነ፣ የእግዚአብሔር መልካምነት ነጸብራቅ እንደሆነ፣ reflection እንደሆነ ይነግረናል። እንደዚህ ከወደቀ በኋላ እንኳን እስካሁን ሙሉ በሙሉ ሊጠፋና ሊወገድ አልቻለም። ያን ያህል መልካም የሆነን ነገር እግዚአብሔር ሰርቷል። እዚህ ላይ አንድ ነገር ተናግሬ የማልፈው ቅድም የረሳሁት እግዚአብሔር ከዚህ ፍጥረት ጋር ጉዳይ እንዳለው ይነግረናል አይደል? ብዙ ጴንጤዎች የምናስበው እግዚአብሔር ለፍጥረት ዓለሙ ምንም ግድ የሌለው ነው ይመስል። እኛ የምናስበው ስለ ራሳችንና ስለ ራሳችን ብቻ ነው እንጂ ስለ እንስሶቹ፣ ስለ ዛፉ፣ ስለ ቅጠሉ የእግዚአብሔር እጅ ስራ መሆናቸውን ረስተነዋል ብዬ አስባለሁ። ስብከቶቻችን አይነግሩንም። እንደዛ እንድናስብ ሆነን አይደለም ያደግን ብዙዎቻችን። ምናልባት እዚህ ላይሆን ይችላል፣ ግን ብዙ ስታዩ ግን እንደዛ አይደለም። Ignorant ነን ለፍጥረት፣ ብዙም care የለንም። ግን የእግዚአብሔር የእጅ ስራ ነው አይደለ? ይህንን እንድናስብ ያደርገናል ዘፍጥረት። ምንድን ነው የሚሆነው እኮ ብለን መጠየቅ ራሱ አለብን። አንበሳ ምንድን ነው የሚሆነው ወደፊት ብሎ እኮ መጠየቅ natural ጥያቄ ነው። ምክንያቱም እግዚአብሔር ነው እኮ የፈጠረው። ምንድን ነው የሚሆነው? እኛ ስለ ራሳችን ነው የምናስበው። አዲስን ስጋ እንለብሳለን፣ እውነት ነው፣ የትንሣኤ አካል። ሌሎቹስ ምንድን ነው የሚሆኑት? ፍጥረቱስ ምንድን ነው የሚሆነው? ጥሩ ጥያቄ አይመስላችሁ? ይተወዋል እግዚአብሔር የእጁን ስራ አጥፍቶት ይተወዋል? እንደዚህ ብሎ መጠየቅ ጥሩ ነው፣ ማሰብ ማለት ነው። እና ደግሞ እኛም ለአካባቢያችን ግድ እንዲለን ያደርገናል ብዬ አስባለሁ። አራተኛ፣ ሰው በእግዚአብሔር መልክና ምሳሌ መፈጠሩ የእግዚአብሔር እንደራሴ መሆኑን እና እግዚአብሔርን በማወቅ ወይም ከእግዚአብሔር ጋር ባለው ሕያው የሆነ ግንኙነት ለእግዚአብሔር ክብር ፍጥረትን የሚንከባከብ፣ መልካምን ነገር ሁሉ እንዲወጣ የሚያደርግ ነው የሰው ልጅ። ይሄ ደግሞ እየተባዛ ሲሄድ ምድርን ይሸፍናል። በዛ ውስጥ ደግሞ የእግዚአብሔር ክብርም ምድርን ይሞላል ማለት ነው።